አፋርና ሶማሌ ክልሎች የወሰን አካባቢዎች የሚነሱ ግጭቶችን በዘላቂነት ለመፍታት ከወራት በፊት በሁለቱ ወገኖች መካከል ሰላምን ለማውረድ ከስምምነት መደረሱ ይታወሳል። በዛሬው ዕለትም ስምምነቱ ውጤታማና ዘላቂነት ያለው እንዲሆን ለማድረግ ያለመ የስምምነት መግለጫ የሁለቱ ክልል ርዕሳነ መስተዳድሮች ለመገናኛ ብዙኃን መግለጫ ሰጥተዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ አልፎ አልፎ እየተነሳ ያለውን ችግር ከስር መሰረቱ ለመፍታት ስምምነት ላይ መድረሳቸውን አስታውቀዋል።
በአፋርና በሶማሌ ወንድም ህዝቦች መካከል ባለፉት ዓመታት ጀምሮ የነበረው ግጭት ይህንን ችግር በተለያዩ ጊዜያት ተነጋግሮ እልባት ለመስጠት ብዙ ስራዎች ቢሰሩም እስከዛሬ ድረስ አልፎ አልፎ እየተነሳ እያገረሸ ቀጥሎ ነበር። ሆኖም ግን ሰሞኑን አዲስ አበባ ላይ በፌዴራል መንግስት ከፍተኛ የፖለቲካ አመራሩ የሚመሩ መድረኮች ተዘጋጅተው ይህን ጉዳይ ከስር መሰረቱ መፍትሄ ለመስጠት የሚያስችሉ ውሳኔዎችና ስምምነቶች ላይ ደርሰናል።
ግጭቶች ተመልሶ እንዳይነሱና የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ ስምምነት ላይ መደረሱ ዘላቂ ሰላም በአዋሳኝ አካባቢዎች እንዲኖር ክልሉ በቁርጠኝነት ይሰራል ብለዋል ርዕሰ መስተዳድር ሙስጠፌ መሐመድ።
በመጀመሪያ ደረጃ የሰው ሕይወት መጥፋት ስለሌለበት ግጭቱ እንዲቆም ሁለቱም ክልሎች ተስማምተዋል። ከግጭቱ መቆም ጋር ደግሞ ግጭቱ መልሶ እንዳይነሳ መሬት ላይ መሰራት ያለባቸው ለግጭት መነሻ የሚሆኑ ሁኔታዎችን ሊፈጥሩ የሚችሉ ሁኔታዎች ከግጭት ነፃ በሚሆኑበት አግባብ እንዲሰራ፣ በመቀጠልም የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታ እንዲመቻች እነዚህንና ሌሎች ወሳኝ የሆኑ ነጥቦችን ያካተቱ ስምምነቶች ላይ ደርሰናል። የግጭቱ መነሻ የሆኑ ጥያቄዎች በህጋዊ፣ ህገ መንግስታዊና ሰላማዊ በሆነ አግባብ ብቻ እንዲፈቱ የሶማሌ ክልል ፍላጎት ነው።
የአፋር ክልል ርዕሰ መስተዳድር አወል አርባ በመግለጫቸው እንደገለጹት በሁለቱ ክልል አዋሳኝ አካባቢዎች የታዩ አለመግባባቶችን ወደ ጎን በመተው አሳታፊ የሆኑ የህዝብ ውይይቶች በማድረግ ልዩነቶችን በውይይት ብቻ ለመፍታት ከስምምነት መድረሳቸውን ተናግረዋል።
በሶማሌም በአፋር መሀል የነበሩ ግጭት ዙሪያ በየደረጃው ጥሩ ውይይት አድርገናል። አጠቃላይ እንደ ሀገር በከፍተኛ አመራር በሚመራ መድረኮችም አጠቃላይ ውይይቶች አካሂደናል። ያሉት ቅሬታዎች ደግሞ በውይይት በማግባባት የሚፈቱበት አግባብ ላይ መግባባት ደርሰናል። በቀጣይ እንግዲህ በተደረጀ መልኩ ወደ ስራ የመግባት ጉዳይ ነው። እሱን ደግሞ እናሳካለን ብለን ሁላችንም በፌዴራል ላይ የተለያዩ አደረጃጀቶች፣ ኮሚቴዎች የተፈጠሩበት ሁኔታ ስላለ በቅርበት ክትትል የሚደረግበት።
በአካባቢው ሰላም እንዲሰፍንና አብሮነት እንዲጎለብት መግባባት ላይ የተደረሰባቸው ጉዳዮች ላይ ከዛሬ ጀምሮ ወደ ስራ መግባቱንም አቶ አወል አርባ ገልጸዋል።
መግባባት ላይ በደረስንባቸው ጉዳዮች ላይ ደግሞ እስከ ታች ሊያሰራ የሚችል እቅድ አዘጋጅተን ከዛሬ ጀምሮ ወደ ስራ የሚገባበት ሁኔታ ላይ መግባባት ተደርሷል። ሁሉም የየራሱ ድርሻ የሚወስድበት ግልጽ የስራ ክፍፍል ተደርጎ ወደ ስራ የተገባበት ጉዳይ ስለሆነ የተሻለ ለውጥ እናመጣለን ብለን እንጠብቃለን።
የግጭት መነሻ የሆኑ ጥያቄዎች በህጋዊ፣ ህገ መንግስታዊና ሰላማዊ በሆነ አግባብ ብቻ እንዲመለሱ ከባለድርሻ አካላት ጋር አብረው እንደሚሰሩ ርዕሳነ መስተዳድሮች ተናግረዋል።
በዋናነት ግጭት ማቆም፣ ተኩስ ማቆም፣ በቀጣይም ደግሞ በየደረጃው አሳታፊ የሆነ የህዝብ ውይይት ህዝቡን ባማከለ መልኩ ውይይቶች በማካሄድ በህገ መንግስታዊ አግባብ፣ በህግ አግባብ፣ በዲሞክራሲያዊ አግባብ ልዩነቶችን በውይይቶች በመፍታት እስከ ህዝባዊ ኮንፈረንስ እስከ መካሄድ።
በዚህ ላይ የሚወጣውን እቅድ በመሬት አውርደን ህዝባችንን በዚህ አግባብ አወያይተን የሰላም ምንነት ለሁላችንም ግልጽ ስለሆነ ሰላም እንዲመጣ ከልብ እንደምንሰራ በዚሁ አጋጣሚ ለመግለጽ ነው።
ባለፉት ጊዜያት በሁለቱ ክልሎች አዋሳኝ አካባቢዎች የተፈጠሩ አለመግባባቶችን በእርቅና በሰላማዊ መንገድ መፍታቱ ለአካባቢው ምጣኔ ሀብታዊ እድገት ወሳኝ ነው ተብሏል።